بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته። سفينة النجاة فيما يجب على العبد لمولاه። فصل في نواقض الوضوء። فصل ክፍል ነው። في نواقض الوضوء የውዱእ አፍራሾችን የሚናገር የሆነ ክፍል ነው። የውዱእ አፍራሽ ስለሆኑ ነገሮች نواقض الوضوء ውዱእን የሚያፈርሱ ነገሮች أربعة أشياء አራት አይነት ነገሮች ናቸው። نواقض الوضوء ውዱእን የሚያፈርሱ ነገሮች أربعة أشياء አራት አይነት ነገሮች ናቸው። الأول የመጀመሪያው ውዱእን የሚያፈርሰው ነገር الخارج የወጣ የሆነ ነገር ነው። من أحد السبيلين ከሁለት መንገዶች ባንዱ፣ من قبل በፊተኛውም ይሁን أو دبر ወይም በኋለኛው በመቀመጫውም ይሁን የሆነ ነገር ትልም ይሁን ደምም ይሁን ምንም ይሁን ምን ሰገራም ይሁን ሽንትም ይሁን ከወጣ፣ ريح ወይም ደግሞ ሽታ ያለው ነገር ከወጣ፣ أو غيره ወይም ከዛ ውጭ ያለ ነገር ከወጣ ውዱእን ያበላሻል። إلا المني መንይ ሲቀር፣ መንይ ሲቀር መንይማ ትጥበትን ነው ግዴታ የሚያደርገው ውዱእን ብቻ አይደለም፣ ከዛም በላይ ስለሆነ መንይ ውዱእ ያበላሻል ሳይሆን የምንለው ትጥበትን ግዴታ ያደርጋል ነው የምንለው። ስለዚህ ከውዱእ አፍራሾች የመጀመሪያው الخارج የወጣ ነው። من أحد السبيلين ከሁለት መንገዶች ባንዱ፣ من قبل በፊተኛውም ይሁን أو دبر ወይ በኋለኛው የሆነ ነገር ከወጣ፣ ريح ሽታ ያለውም ይሁን أو غيره ወይም ሽታ የሌለው ደምም ይሁን ትልም ይሁን ምንም ነገር ከወጣ ውዱእ ያበላሻል፣ ይፈርሳል። إلا المني መንይ ሲቀር፣ የፍትወት ጠብታ ሲቀር፣ የዘር ፈሳሽ ሲቀር እሱማ ትጥበትን ግዴታ ስለሚያደርግ ውዱእ አፍራሽ ነው አይደለም የምንለው። ውዱእ አፍራሽ ሳይሆን ትጥበትን ግዴታ የሚያደርግ ተብሎ ነው የሚመደበው ለማለት ነው። الثاني ሁለተኛው زوال العقل አእምሮ መወገድ ነው። بنوم በእንቅልፍ ምክንያት ሊሆን ይችላል አእምሮ የተወገደው፣ أو غيره ወይ ከዛ ውጭ ባለ በእብደት ሊሆን ይችላል፣ በአውድቅ ሊሆን ይችላል፣ በስካር ሊሆን ይችላል፣ በተለያየ መንገድ በመድኃኒት ሊሆን ይችላል። አእምሮውን ከሳተ ውዱእ ይበላሻል። إلا نوم قاعد የተቀመጠ ሰው እንቅልፍ ሲቀር፣ ممكن ተደላድሎ ማለት ነው። مقعدته መቀመጫው من الأرض ምድር ላይ መቀመጫው ተደላድሎ ከተቀመጠ እሱ የተወሰነ እንቅልፍ ቢወስደው ችግር የለውም መቆጣጠር ስለሚችል ማለት ነው። ስለዚህ ሁለተኛው ውዱእ አፍራሽ زوال العقل አእምሮ መወገድ ነው አለ። አእምሮ መወገድ ነው። بنوم በእንቅልፍ ምክንያት أو غيره ወይም በሌላ ምክንያት በእብደትም ይሁን በአውድቅም ይሁን በበሽታም ይሁን በምንም ነገር በስካርም ይሁን አእምሮውን ከሳተው ውዱእ ይበላሻል። إلا نوم قاعد ممكن ተደላድሎ የተቀመጠ ሰው እንቅልፍ ሲቀር፣ مقعدته መቀመጫው من الأرض ምድር ላይ ተደላድሎ ከተቀመጠ እሱ የተወሰነ እንቅልፍ በመውሰዱ ሙሉ በሙሉ ጭልጥ ብሎ ካልወሰደው ችግር የለውም ውዱእ አይበላሽም። ሶስተኛው الثالث ሶስተኛው التقاء መገናኘታቸው ነው። بشرتي رجل وامرأة የወንድና የሴት ሰውነት፣ የወንድና የሴት ሰውነት كبيرين ትልልቅ የሆኑ أجنبيين አጅነቢይ የሆኑ ባዕድ የሆኑ من غير حائل ያለምንም ግርዶሽ በመሃላቸው ልብስም ይሁን ምንም ነገር እንትን ሳይል ሳይከለክላቸው ሴትየዋን ወንዱ ሴቷን አጅነቢይ የሆነችውን ትልቅ የሆነችውን ሰውነቱ ከተነካካ፣ ለምሳሌ እጁና እጇ ከተነካካ ውዱእ ይበላሻል አሉ። التقاء መገናኘቱ ነው። بشرتي رجل وامرأة የወንድና የሴት የሰውነት ክፍሎች كبيرين ትልልቅ የሆኑ ህፃናት ሳይሆን ትልልቅ የሆኑ ማለት ትልልቅ የሆኑ ሲባል ለአቅመ አዳም የደረሱ ወይም ሴቲቱ ወንዱን የምትፈልገው ወንዱ ደግሞ ሴቷን የሚፈልግበት ደረጃ ላይ ከደረሱ ማለት ነው። أجنبيين አጅነቢይ የሆኑ ባልና ሚስት ቢነካኩ ችግር የለውም ማለት ነው። ውዱእ አይበላሽም ለማለት ነው። እናትና ልጅ አባትና ልጅ ቢነካኩ ችግር የለውም ለማለት ነው። ያም ደግሞ من غير حائل ያለምንም ግርዶሽ ነው ይላሉ ሼኽ። ይሄ በሻፊዕያ መዝሀብ ነው። እንደ ሻፊዕያ መዝሀብ አንድ ወንድ ሴትን ከነካ ውዱእ ይበላሻል ነው የሚሉት። ግን ይሄ ያን ያክል ከማስረጃ አንጻር ስንመለከተው ሴትን መንካት ውዱእ አያበላሽም። ሴትን መንካት ውዱእ አያበላሽም። አንዳንዶች ጭራሽ ሴት ከነካ ሚስቱም ትሁን ማንም ትሁን ከነካ ውዱእ ይበላሻል የሚሉ አሉ። ግን ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገው ሚስቶቻቸውን ይስሙ እንደነበረ በሐዲስ ተገልጿል። አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ለሶላት ለማሰገድ ሲወጡ ስመውኝ ይወጡ ነበር ትላለች። ስለዚህ መነካካት ችግር የለውም። በባልና ሚስትና በሌሎች ብሎ መገደብም አያስፈልግም።
አጅነቢይ የሆነ ሴትን መንካት ይሄ ሐራም ነው የሚሆንበት፣ ውዱእን ግን አያበላሽበትም። እንደ ሻፊዒያ መዝሀብ ግን ያበላሻል እያሉ ነው። التقاء መገናኘቱ بشرتي رجل وامرأة የወንድና ሴት ሰውነት መገናኘቱ كبيرين ትልልቅ የሆኑት أجنبيين ባዕድ የሆኑ من غير حائل ያለ ግርዶሽ ከሆነ የተነካኩት ይበላሻል ውዱእ እያሉ ነው። ሶስተኛ አበላሽ እሱ ነው እያሉ ነው። አራተኛው مس መንካት ነው። قبل الآدمي የሰዎችን ብልት፣ የሰው ልጆችን ማለት ነው። آدمي ማለት የሰው ልጅ፣ የእንስሳት ምናምን ከሆነ ያበላሽ ነው ማለት ነው። أو حلقة ወይ ቀለበቷን دبره የመቀመጫውን ቀለበቲቱን ከነካት ببطن الراحة በመዳፉ ውስጠኛው ክፍል أو ወይም ደግሞ بطون الأصابع በጣቶቹ በውስጠኛው ክፍል የሰው ልጅን ሴቲቱ ለምሳሌ የሰው ልጅን የወንድን ብልት ከነካች ወይም የመቀመጫውን ቀለበቱን ከነካች ይበላሻል። ወንድም ይሁን የወንድን ብልትንም ይሁን የመቀመጫውን ቀለበቷን ከነካ ببطن الراحة በመዳፉ ውስጠኛው ክፍል ወይም أو بطون الأصابع በጣቶቹ በውስጠኛው ክፍል ከነካ ውዶ ይበላሻል። مس መንካት ነው አራተኛው ውዶ የሚያበላሸው። قبل الآدمي የአደም ልጆችን ብልት የፊተኛው ማለት ነው። أو حلقة ወይም ቀለበቷን دبره የመቀመጫውን ببطن الراحة በመዳፉ የውስጠኛው ክፍል أو ወይም ደግሞ بطون الأصابع በጣቶቹ ውስጠኛው ክፍል ማለት ነው። እነዚህ ውዶን የሚያበላሹ ነገሮች ናቸው።